እንኳንም አወቅኩሽ፣ እንኳንም ህመም አወቀኝ።
የዝናብ ውስጥ ለቅሶ ሆኗል ኑሯችን አይደል? የአንዱ እንባ ከአንዱ ተሰውሮ እንባና ዝናብ አብሮ እየፈሰሱ መረዳዳት አቃተን።
እማዬ፣ የአንቺ እናት እኮ ለመሆን መመረጥ ያስፈልጋል።
በዚህ ምድር ላይ ከተሰጡኝ ስጦታዎች ሁሉ አንተ የተለየው ስጦታ ለእኔ።
እኔ መናፈቅ መልመድ አልፈልግም።
እውነተኛ ስንብት ከባድ ነው።
የሜካፕ ዕቃ ቡፌ ውስጥ።
አንቺ ሌባ! ይኸውልሽ ከአንቺ ውጪ እዚህ ቤት ውስጥ ማንም የሜካፕ ዕቃዬን የሚነካ ሰው የለም። አፍንጫሽን ይዤ አስተፋሻለሁ።
እንዴ! ኧረ እኔ በህይወቴ የሜካፕ ዕቃ ተፍቼ አላውቅም። ግን ካልሽማ እንደ ሀሳብ ማለት ነው፣ ለምን አንቺ እኔን ማስተፋት ከቻልሽ እያስተፋሽን አንሸጠው?
ወይኔ እዚህ ቤት ተቃጠልኩ፣ ተቃጠልኩ፣ ተቃጠልኩ እዚህ ቤት።
እንዴ በቃ አይዞሽ ረድዬ፣ አይዞሽ፣ አትናደጂ። ውሃ ምናምን እንደፋልሻለሁ። አይዞሽ። ደግሞ እንደዚህ አትጩሂብኝ እንዴ። እኔ ስለምጄሻለሁ፣ ብሮችን እያስደነገጥሽብኝ ነው።
እንዳው እባክሽ እባክሽ ስለፈጠረሽ አምላክ እባክሽ እኔንስ ተይኝ እሺ። እንደው ይቅር፣ እንደው ይሄ ሳህን እህል ሳያይ እንዳያድር እራት ስጪ።
አንተ የሚያሳስበህ ይሄ ተራ ምግብ ምናምን ነው አይደለም? የኔ ሜካፕ መጥፋት ለአንተ ምንም ማለት አይደለም።
አስባለሁ እንጂ ረዱዬ፣ አስባለሁ። እንደው ምን አይነት ልክፍት ቢሆን ነው ልጄን ወጥ ማማሰል አስትቶ ፊቷን እንድታማስል ያደረጋት እያልኩኝ ሁሌ እንደው አስባለሁ።
አንተ ታሾፋለህ አይደለም? አንተ ታሾፋለህ። እኔ ነገ ከሳሚ ጋር ስቱዲዮ ውስጥ ፎቶ ለመነሳት ፕሮግራም አለኝ። ምን ተቀባብቼ ልነሳ? እሺ?
ይገርምሻል፣ ካልበላሁ ሀሳብ አይመጣልኝ እና እራት ሰተሽኝ ልብላና ሀሳብ ከመጣልኝ ምን እንደምትቀባቢ እነግርሻለሁ።
እንዴ ብሬ፣ ስትበላ ሀሳብ ይመጣልህማ ከሆነ ጥሩ ነው። ብቻ ከምግቡ ጋር አብረህ ሀሳቡንም እንዳትውጠው። ይኸውልህ ብሬ ደግሞ የረዱ ጭቅጭቅ ምርር ስልችት ነው ያለኝ። በቃ እኔ ሰራተኛ ልቀጥር ነው።
ሰራተኛ ልቀጥሩኝ ነው። እኔን እዚህ ቤት እስከ ዛሬ ድረስ እንደ ሰራተኛ ነበር ስታየኝ የነበረው ማለት ነው አይደል?
ይኸው አየህ አይደል ብሬ ነገር ነገር ሲላት፣ ቆይ እኛ እስቲ ሰራተኛ ኖሮን ያውቃል እንዴ? እንዴት አድርጌ ነው እንደ ሰራተኛ ያየሁሽ?
አይ ጉሮ፣ ስሚ፣ ብር ቢኖረኝ ኖሮ ከዚህ ቤት ወጥቼ ሌላ ቤት አልከራይም ነበረ። እንደው ሌላ መከራየት ቢያቅተኝ እንኳ ቅያሬ ጫማ አልገዛም ነበረ።
እንዴ ገንዘብ በብር ነው እንዴ የሚቀጠሩት? እኔ እኮ ካፌ ምናምን እንደሚቀጣጠሩት መስሎኝ ነው። ግን ችግር የለውም፣ በቃ እስከ 5000 ምናምን እችላለሁ።
አንቺ ልጅ ገንዘብ መጫወቻ አይደለም።
ረዱ አታውቂም እንዴ? ገንዘብማ እኮ መጫወቻ ነው። ብሬ ንገራት፣ ባለፈው ዕለት እንዴት እየከፈልን እንደተጫወትን።
ሕይወት በየፈርጇ መልኳ ጉራማይሌ ደምቆ የፈዘዘ የዘመን አቆሌ ቅኝት አልባ ምሬት ምን አገባኝ ጌታ ሆነው የመሩት የጊዜው ቦታ ህልሙ ጠባብ ሰፊ ሜዳው መንቀብ ብርቁ መቆሜዳው በትውልዱ የማንነት የምንነት ቀለም ዋጋ አልባና ከንቱ ነገር ሲፈስባት ባለም ሁሉም ሳለ መሬት ጠቦ ለማነስ ይለፋል። ቦታ ሳይሰጥ ለምርኩዙ ለመንገድ ይገፋል። በየመስኩ በረጃችን አረሙ በዛበት ዞረላና የተጠምደናል አሻግሮ በማየት ከአእምሮ በላይ ልቀን ርቀን ሄደናል። 8,000ን ጭልጥ አርገን ዘጠኝ ከትመናል። ዊ ዘጠነኛው ሺ ዊ ዘጠነኛው ሺ ዊ ዘጠነኛው ሺ ዊ ዘጠነኛው ሺ ዊ ዊ ዊ።
ኧረ ዝጋ፣ ኧረ ዝጋ። ውይ ሰው ነው እንዴ? እኔ ደግሞ ይሄ ሊፍት ማን ነው እንደዚህ ከፍቶ የተወው እያልኩኝ እኮ። እኔ ግን ይህ መስሪያ ቤት እንደው ምን አይነት መስሪያ ቤት ነው? ምን አይነት መስሪያ ቤት ነው? እንደዚህ ዠዋ ብለህ ስትተኛ እንዳትወድቅ ለአንተ የሆነ ጥበቃ ምናምን አይቀጥሩልህም? ኧረ ምን አይነት ጨካኝ ዝር።
ለምንድን ነው በዚህ ሰዓት የመጣው? ሰራተኛ እኮ መግባት አልጀመረም።
እንዴት ይገባል? እዚህ አፍ ውስጥ እንዴት ይገባል? ጥርስ ይይዘዋላ። ስማ፣ እኔ ኢንጂኒየር ነኝ። እሺ እ? አንድ ንድፍ ከነደፍኩኝ በኋላ እሱን ከግብ ሳላደርስ እንቅልፍ የሚባል ነገር ባይኔ አይዞርም። ለዛ ነው በጊዜ የመጣሁት።
ቆይ ቆይ ቆይ፣ እንደዛማ ከሆነ እኔ ራሱ ይህ ስራ እንዴት ስልችት እንዳለኝ በዛው ለእኔም ለምን አፈልግልኝ?
ይቻላል። እስቲ አሁን ቆይ ምን ምን ሙያ አለ?
ኧረ ምንም በቃ ምኑን ከምኑ ልበል ምንም ዘርዝሬ አልጨርሱም።
ተው እንጂ ለምን በ black አትመነዝረውም? ቶሎ ያልቅልሃል እኮ ደፋር። አቤት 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 አቤት! ማጽዳት ያስከብራል፣ ማጽዳት ያስከብራል፣ ማጽዳት ያስከብራል፣ ማጽዳት ያስከብራል፣ አገርን ያኮራል። እንወልውል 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 አንወላውል በለው በለው። የአፍሪካ የጽዳት ሚኒስቴር ቢያየኝ ራሱ ይሸልመኝ ነበር። በሚኒስቴር ደረጃ የለም ለካ። ለክ ነክሽ ነክ እንዴ ነክሽ ነክ ነክሽ ነክ ውሃው እንዳይነካሽ እምዬ አፍሪካ ነክ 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 ነክ። ወይኔ ወይኔ፣ ምንድን ነው? እንዲህ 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 ሪፖርት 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 እንዲህ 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 እንዲህ። Hello hello hello፣ ስሚ ስሚ፣ ትናንት ያንቺን መቅረት ምክንያት በማድረግ አንቺ ጠረጴዛ ላይ ቁጭ ብሎ ደምሴ ምሳው ምን እንደበላ ገምቺ ገምቺ። ስጋ ልጁ ወረኛ ነው። ይቅርብሽ፣ እኔ እሻልሻለሁ እልሻለሁ። አንቺ አትሰሚኝም እኮ። በጥራቃ ነው አተር ክክ ነው የበላው። አተር ክክ ደግሞ ምን እንደሚያካክል ወይ ቢወድቅ ኖሮ እግሩን በስመ አብ። ይኸውልሽ አንዱ ራሱ ትሪ ነው የሚያክለው። እርግጠኛ ነኝ ሌሎቹንም የበላቸው አንዱ አተር ክክ ላይ አስቀምጦ ነው። እንዴ አረ ይሄን አይውጣውም። እንዴት ችሎ ይሄን ይውጣል ብለሽ ነው? አዎ ስሚ፣ እኔ እኮ ደምሴ ሆደ ሰፊ ነው ስትሉ ምን ለማለት ፈልገው ነው ነበር። ተሳስታችኋል። እንደውም እንዲህ ሰፊ ብቻ እንደውም አሳነሳችሁት። እንደው ይኸውልሽ ለሰርግ የሚከራይ አዳራሽ ነው ሆዱ ራሱ። ውጭ እንዴ እንዴ ጠረጴዛ፣ አረ የአንቺ ጠረጴዛ የሚባል ነገር የለም እዚህ። አረ የለም የለም ጭራሽ። ምናልባት እሱንም በልቶት ይሆን እንዴ?
በቃኝ አቡዬ።
ትንፋሽም እኮ ተቆራረጠ።
እቺን ሰርተሽ ትንፋሽ የተቆራረጠ ትያለሽ እንዴ? ነው ወይስ ያንቺንም ቴሌ ነው የሚለቀው?
ለምን ውስጥ የገባ የተቆራረጠውን አትቀጣጥልልኝ።
ይቅርታ ረበሽኳችሁ መሰለኝ። ጋሽ ብርሃኑ ይኖራሉ?
አይ አባቴ ለምን ፈልገሽ ነው ደግሞ?
አይ ረዱን ፈልጊያት የት እንዳለች እንዲነግረኝ ነበር።
ረዱ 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 ለምን ፈልግሻት ረዱ?
ውሮ የት እንዳለች እንድትነግረኝ ፈልጌ ነው። በቃ ጭቅጭቀኝ እንዴ ናፍቃኝ ነበር የመጣሁት። አሁን ግን ቆርጦልኛል። በቃ
ምን ነው ተናኝ ሰው ሰላም አይባልም እንዴ? አቡዬ ለዚህ ጉዳይ እኮ ነው የመጣሁት።
ወይ
አስጨርሰኝ እንጂ።
አስጨርሳት እንጂ። ከዛ ግን አደራህን እንደኔ አድርገህ ጨርሳት እሺ።
ሳሚዬ ግን ምን አለበት እኔ የምልህን እሺ ብትል በእናትህ እንዴት እንደምንነሳ እኮ እኔ ራሴ style ኡን አሳይሃለሁ።
ረዱ post ኡ ቢቀርብሽስ? በዛ ላይ ፌስቡክ እኮ እንደ ድሮ አይደለም። እንወጣና ሰልፊ ምናምን እንነሳለን። ስቱዲዮ ምናምን መሄዱ እኮ ስራ ሆነብኝ።
ሳሚ በእናትህ እኔ ጥራት ያለው ነገር ነው የምፈልገው። እንዴ እነ ወርቅነሽ እና ስንዱን አታያቸውም እንዴ? በ40 ምናምን አመታቸው እየተነሱ ሲፖስቱ እኔ ከነሱ በምን አንሳለሁ?
እሱማ ታላቃቸው ነሽ።
ሳሚ ለምንድን ነው ግን እንደዚህ የምታሳንሰኝ? እወድሻለሁ፣ የምትፈልጊውን ነገር ሁሉ አደርግልሻለሁ አላልከኝም?
ከሰጠሽኝ ነዋ። በባዶማ አይሆንም።
ምንም ችግር የለም፣ የምትፈልገውን እሰጥሃለሁ።
ጊዜ ከሰጠሽኝ እሺ። እንዴት ሆነን እንድንነሳ ነው የፈለግሽው?
ና ና ተነሳና ላሳይህ። ይኸውልህ እጅህን እንደዚህ ታረግና እንደዚህ ታረግና ልክ እንደ ታይታኒክ every night ምናምን እንደሚሉት ማለት ነው። ልክ እንደሱ።
አወኩት። ታዲያ ካሜራማኑ ከኋላ ሆኖ ነው እንደሚያነሳን? ማለቴ እንደ ታይታኒክ ካልሽ እንደዛ ነው።
ውይ የኔ ነገር በእናትህ ለካ እነሱ መርከብ ላይ ነው ያሉት። ቆይ ግን የሚያከራየን ሰው አናገኝም?
ምን
መርከብ ነዋ።
ይኸውልሽ ቲናዬ፣ በቃ እናንተ ሰራተኛ ስላላችሁ ታውቂዋለሽ በደንብ እና ዋና ዋና ሰራተኞች የሚያስቸግሩትን ነገር በዝርዝር ትነግሪኛለሽ። እሺ እሺ። አንደኛ
ያው ስራ አጥተው ዲሽ ያያሉ።
እንዴ ቲቪውን ከፍተው አያዩም እንዴ? ምን ጣራ ጣራ ዲሽ ያሳያቸዋል? ወይ ጉድ! እሺ ቀጣይ ሁለተኛው ንገሪ።
ውይ በእናትሽ አንቺን በማስረዳት እኮ ልቤን አላበኝ።
አረ ለሱ ችግር የለውም፣ ፎጣ አመጣልሻለሁ፣ ታደራርቂዋለሽ። ንገሪኝ ሌላ ችግር።
ያው አንዳንዴ ደግሞ ከሚስትየው የተደበቁ ከባልየው ጋር ያድራሉ።
ወይኔ ሲያሳዝኑ፣ የራሳቸው ብቻቸውን ክፍል የላቸውም ማለት ነው። ግን ችግር አለው፣ ሚስትየውም ስትመጣ እኮ አብረው ተሟሙቀው መተኛት ይችላሉ አይደል? እሺ ሌላ ደግሞ ዋና ችግር የምትይው ንገሪኝ።
ጋሽ ብሬ እስካሁን ድረስ እርስዎን ነበር ስጠብቅ ነበር።
ምን ነው? ምን ሆንሽ? ሆዱ ይባባና መቼም ያቡ ነው አይደል?
ሁሌም ቢሆን እሱ ነው። ይልቅ እኔ እስካሁን ድረስ የጠበቅኩት ደህና መርዝ የሚሸጥበት ቦታ የሚያውቁ ከሆነ እንዲነግሩኝ ብዬ።
እሺ ከአቦ የባሰ መርዝ የታለና ነው ከዚህ በላይ እንዲገልሽ መርዝ የምትጠጪው?
እንዴ እኔ እኮ ግርም የሚለኝ ሰው እንዴት መርዝ እንደሚገል እያወቀ ይጠጣል። ስንት አይነት ደነዝ አለ በእናታችሁ።
ለእኔ አይደለም ለራሱ ለአቡ ነው።
አይ ቲና፣ መርዝን እኮ መርዝ አይገለውም። ይልቅ ሌላ ነገር አስቢ።
ጋሽ ብሬ ግን ለልጆት አደልተው ነው አይደል ማይነግሩኝ? ይሄኔ ለፍቅር ቢያደሉ ኖሮ ይነግሩኝ ነበረ።
ብሬ ለምን መታህ አትነግራትም? ና ንገራት፣ ና ንገራት። እሷ እኮ በአቡ ጨክና አይደለም ያቺ ማናት ማኪናት ምናምን የምትባለው ልጅ ብቻውን እንድትቀር ፈልጋ ነው እንጂ አይደል?
እሱን ተይውና ቆይ ለምን ለአንድ ቀን የሚቆይ መስተፋቅር አታሰሪለትም? ከዛ እንዳሻሽ መሆን ነው።
በቃ ይሄ በጣም አሪፍ ሀሳብ ነው። የሆነ አሪፍ ጎበዝ የሚባል ዲዛይነር ጋር እንሄድና የሆነ ልብስ አሰርተን እሱ ለብሶ ሲዞር መዋል።
ይሄን እኮ ነው እኔ ልወርክ የምልሽ። ቆይ ደግሞ ሌላ በአፍንጫዬ ከትቼ በአፍ ያወጣዋል። ምራቅ ሳይነካው አየሻ፣ ተመቸሽ? ደግሞ ሌላ ላሹፍሽ።
ወይ አቡዬ፣ በጣም አሪፍ ነው።
ወይ
በጣም የሚገርም ነው። ግን ለዛሬ ይብቃል።
ኧረ እንደተመቸሽ ጣጣ የለውም። ግን ማለት ነው ደቅ ብዬም እኮ ይችላል። ቆይ ላሹፍሽ።
በቃ ሌላ ጊዜ ታሳየኛለህ። እና ግን አቡዬ ለምን ግን አትረዳኝም?
Dad እኮ ቤት ስለሌለ ነው በእውነት። ያው ብቻዬን ካደርኩ ደግሞ አጭሽ አጭሽ ይላል።
ማነው አባትሽ ሳይኖር ጠብቆ አጭሽ አጭሽ የሚልሽ? ስልኩን ስጭኝ፣ እኔ ያናግረዋል። ኧረ mood ስበላ ነው።
ምን አየር ትይዛለህ? ሴት ሆኜ ስለጠየቅኩ ነው የምትንጠባረረው? እንኳን እንደዛ አይነት እድል አግኝታችሁ ይቀርና የተዘጋ እድል ራሱ እንደ ግንደ ቆርቆሮ እንደምታድር።
ሰማሽ? እኛ ወንዶች ምንም ነገር በቀላሉ ስናገኝ የሌለ ይረክስብናል። ታግለን ስናገኝ ነው ደስ የሚለን፣ ወንድ ወንድ የምንለው።
ለነገሩ ተው፣ ቲና ናት በህይወት እንዳትወስን የምታደርገው።
በእርግጥ በቃ እወዳታለሁ፣ ግን ውሳኔ የሚባል ነገር ወፍ የለም። ምን ልበልሽ፣ እንደ ፍሪሲዮን ሲላት ትለቀኛለች፣ ሲላት ትጨምቀኝና የሙዷን ማርሽ እያስገባች እንደፈለገች ትዘውረኛለች ምናምን ነገር።
ዛሬ ከኔ ጋር ከምታድርና ፍሬኗን ከምበጥስላት
እያደርን ብንወስን አይሻልም?
ወይኔ ወይኔ ድካም! ኧረ ወይኔ! ኧረ ክንፏን የተደሸደሸች እርግብ እኮ ነው የመሰልኩት። መንቀሳቀስ የለ። ኧረ በዚህ ሁኔታማ መቀጠል አልችልም። እንዴ ቢሮውን እኮ እየተከፈላቸው የሚያቆሽሹት ነው የሚመስሉት እንጂ ቢሮ ብቻውን እንደዚህ ሊቆሽሽ አይችልም። ውይ ውይ፣ የሆነ መፍትሄማ ማምጣት አለብኝ። እንዴ yes፣ አቡ ጋ መሄድ፣ አቡ ጋ ሄድና ቢሮህን በደንብ አጸዳልሃለሁ፣ እነዚህን ሰዎች አስወግድልኝ እለዋለሁ። ሁሏንም ካስወገደልኝ በኋላ በዘመናዊ መልክ ቀስ ብዬ ጸዳ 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 አደርጋለሁ። በቃ አለቀ። እንዴ ወይኔ ጩቢቲ ተበላ ተበላ።
አንተ ወርቁ ነህ አይደል? ማለቴ ካልተሳሳትሽ
ከተሳሳትሽ ነው እንጂ ካልተሳሳትሽማ አይደለሁም። ይኸውልሽ እኔ ጩቢቲ ማን ነው ወርቁ ሳልሆን አልማዝ አልማዝ ነው ስሜ። የማዕድን መምታታት ይታይብሻል።
አንተማ ወርቁ ነህ። አሁንም ትቀልዳለህ አይደል?
እኔ አይደለሁም፣ እኔ ሌላ ሰው ነኝ። የእውነት ሌላ ሰው ነኝ።
ወርቁ መጃጃሉን ተውና ወደ ስራ ግባ።
አልማዝ ነው ስሜ። ያው እሱ አጉል ለማሳነስ ብሎ ነው ወርቁ ያለኝ።
እኔ እኮ ወርቁ መስለኝ ነበር። ወርቁ የሚባል ልጅ የሆነ ጊዜ ትምህርት ቤት እየተማረ ብር አበድሮኝ የት ሄጄ ልመልስለት እያልኩኝ ሁላ ያስብ ነበር።
እንዴ ማህዬ፣ አንቺ ነሽ እንዴ ማሂ ማሂ? እኔ እኮ ተቀይሬ ያለው ያልኩሽ በሌላ ነገር አይደለም እኮ፣ ውስጤ ጥረቴ ምኔ ነው ተቀየረ ያልኩሽ። ስንት ነበር የሰጠሁሽ?
ውሸታም አይደለም በቃ።
Hello hello፣ አንቺ ምን አይነት እድል ነው ያለኝ? እንዴ እንደረከስኩኝ ብቀር ምን አለበት? እንዴ ከብር ነበር።
ሳሚዬ ግን በጣም ነው የማመሰግነው የእውነት። አንተ አሁን ይሄንን ስፖስተው ጠላት አይኑ ደም ለበሰ። ደግሞ ወንዶቹ ራሳቸው ይሄንን ሲያዩ የሚያረጋቸውን ነው የሚያሰጣቸው። አንተ ደግሞ የሚያምር ነው እኮ፣ አሪፍ
በጣም ነው የሚያምረው። በጣም በተለይ አበባ ይዘሽ የተነሳሽው በጣም ነው የሚያምረው። ግን ንቦቹ እንዳያዩሽ፣ ካዩሽ ይቀስሙሻል።
አይደል? አንተ ደግሞ ንብ ብትል እኮ። ውይ ወንዶች ግን ሴት ሲያዩ ግን አይናቸው እንዴት እንደሚቁለጨለጭ በስመ አብ። እኔ እኮ እንዴ ሳሚ ቆይ እስኪ አንድ ጊዜ አንድ በእናትህ ቁም። እንዴ ምንድን ነው አል post አለኝ እኮ።
ቆይ እስኪ እኔ ልሞክርልሽ። እንዴ ረዱ።
ምን ነው? ኔትወርክ ነው።
ኧረ ፌስቡክ የለሽም እኮ።
ወይ አንተ ደግሞ እንግዲህ አወክ አወክ ሲሉ እንግዲህ ብስብሃል። ምንድን ነው እሱ የምትለው? ይኸው እዚህ ጋር ፌስቡክ ይሌለ ምንድን ነው ፌስቡክ የለሽም ማለት?
Application ኑን አላልኩሽም እኮ፣ account የለሽም።
ውያችሁ ውሮ የምትባል ሴትዮ እሷ ነቻ ስትጎረጉር delete አርጋብኝ ነው የሚሆነው። ምን አይነቷ ልጅ እንደሆነች በእናት እጭ። አሁን ለዚህ ብዬ ቴሌ ልሄድ ነው።
ለምን እዛ ድረስ ትሄጃለሽ? እኔ ራሱ ከፍትልሻለሁ።
ውይ እዛ እኮ የምሄደው ለዚህ ብዬ አይደለም። ያው የማውቃቸው ሰዎች ስላሉ ሰላም ሰላም ለማለት ነው። ለዚህ መስሎን አይደለም። እኔ የምልህ አሁን አንተ ስትሰራው ችግር የለውም ማለቴ መታወቂያዬ ስላልታደሰ።
የቱ ጋር ነው ያቡ ቢሮ ያልሽኝ? ውይ ኧረ ቲና ጭቅጭቅሽ በእናትሽ። ይኸው እየሄድን አንድ ያሳይሻለሁ። በቃ ወይ መስተፋቅር። እኔ እኮ እንደ ልብስ የሚለበስ ነበር ይመስለኝ። ለካ በሎሚ ነው የሚሰራው። እኔ የምልሽ ደግሞ በብርቱካን ቢሰራ የበለጠ ይጣፍጣል። እስቲ በእናትሽ እያላበኝ ነው ያልሽው።
ድፍረትሽ! ኧረ እባክሽ። በኋላ ደግሞ አቡ ከኔ ፍቅር ቢይዘውስ? አንቺ ራስሽ እንደዚህ ጨምቀሽ ላያሹ በኋላ ከራሽ ፍቅር እንዳይዝሽ ፍሪ። እኔ የምልሽ ለምን ወይ ቦርሳሽ ውስጥ አትከቺው? ኧረ ተይ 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 ይቅርብሽ እንዳትከቺው። በኋላ ደግሞ ቦርሳው ከአንቺ ፍቅር ቢይዘው።
ዝም በማለት ተባበሪ። ይልቅ በደንብ አድርገሽ ያዥ። ደህና አድርጌ ነው መግታት።
አንቺ ኧረ ይሄን ነገር ግን አጭበርብሮ ቢሆን ሰውየው ኧረ ነው አላቀመሰም። ይስራ ይስራ በምን እናውቃለን። በኋላ እገታታለሁ ብለሽ ማለት ነው እንዳትዋረጂ።
ወይ ለምን አንቺ ትንሽ ቀምስ ታታረጊላት? ውይ እሱን ተይውና ይልቅ ማለት ነው አንቺ እንደገባሽ ካፌ ውስጥ ታጠጫታለሽ። እኔ ደግሞ አቡን አስረግጧለሽ። አደራሽን ታዲያ የማይመች ነገር ከገጠመሽ ማለት ነው የሆነ ትቦ ነገር ፈልገሽ ደፊውሽ።
እንዴ ትቦውን ቢገለውስ?
ይሄ በተለይ ይሄ ይሄ ይሄ
እሺ እነዚህ ብቻ ናቸው እንዲወገዱ የምትፈልጉ?
ምነው ሌላ ልትመርቅልኝ አሰብክ? እነዚህ እዛች መስሪያ ቤት ድርሽ እንዳይሏት ቅልጥም ቅልጥማቸው ቅልጥም ቅልጥም አድርገህ እዛው ታስቀርልኛለህ። እኔ ሰላሜን አገኛለሁ።
አያሳስብሽ፣ እነሱ በቃ ጣጣ የለውም። ግን በአንድ ሰው ስንት ነው የምከፍለው?
ስማ፣ እኔ እኮ ለራሴ ብዬ ሳይሆን ለአንተ ብዬ ነው ቀልጥማቸው ያልኩህ። እሺ ስማ፣ ይኸውልህ ልንገርህ፣ ስማ፣ ጭራሽ እኔን ስንት ትከፍይኛለሽ ትለኛለህ አቡ። እኔ አረ ፍቅር የታለሽ? ፍቅር የታለ?
ስራ ስራ ነው፣ ወንድምነት ደግሞ ለብቻው ነው። ካልከፈልክ አይሰራልም።
እኔ ለአንተ ግን እንደዚህ አልነበርኩ። አመሰግናለሁ። ኧረ አቡ በእናትህ አቡ፣ እኔ የፈለግከውን ጠይቅ። አቡ
እንዴ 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 ምንሽ ነው? ምንሽ ነው? ምንሽ ነው?
አቡ የት ነኝ? የት ነኝ? አቡ አቡ የት ነኝ? አቡ ምን አረኩ? ምን አለ ልመናዬን እንኳን እስክጨርስ ብትታገሰኝ። ኧረ አቡ ጫማህን አጽዳ።
የታካብዳለን ንጹህ እኮ።
ወይኔ አቡ ወይኔ፣ ግድ የለህም ግድ የለህም፣ እኔ ወንድምህ አለሁልህ። እኔ ካልሲህን አጥብልሃለሁ፣ አንተ የሞተውን እግርህን ተቆረጠው ተቆረጠው። ኧረ ኧረ አቡ ይኸውልህ፣ በዚህ ላይ ደግሞ እኔ 600 ሜጋባይት የጽዳት ፓኬጅ አቀርብልሃለሁ። በቃ ይሄን ከፈለክ በጥሬ ገንዘብ ምታው። 600 ሜጋባይት የጽዳት ፓኬጅ ስንት እንደሆነ ትደርስበታለህ።
ትሰማኛለህ እንዴ? እኔ ሳይከፈለኝ ምንም ነገር አልመታም። ግን ምን መሰለሽ ጮቢቲ፣ ግን ምን መሰለሽ፣ በአዲስ መልክ ስራ ልጀምር ስለሆነ ማለት ነው አዳዲስ ገጀሮቹ ትገዛልኝና በሱ ሰሯል ማለት።
አቡ ያለው ይበቃኛል፣ አትቀስቅሰው።
ያሉት ስለደነዙብኝ ብዬ እኮ ነው።
ለመደነዙ ምናምን ከሆነ ችግር የለውም። ሳል ሳል አርጌ ውሮን አመጣላለሁ፣ በእሷ ትወጋቸዋለህ።
ዛሬ ሰራው።
ጋሽ ብሬ እንዳሉኝ እኮ ነው ያደረኩት፣ ግን እስካሁን ምንም ነገር የለም። ቀረ እኮ።
እንደዛስ ከሆነ ይኸውልሽ ፍቅርሽ አጃጅሎት በየመንገዱ በህንድኛ እየዘፈነ ነው የሚሆነው።
ከዛ ቤት መጥቶ እዚህ ክሊፑ ሲሰራ እኔ ቀርጬ ዩቲዩብ ላይ live ነው የማስተላልፈው። በቃ።
እኔ ገዛ አላስበው ትሰረኝ የሚያስለቅስ ፍቅር በድንገት ያዘኝ። ቤተሰቦች ለስራ ብዬ ወጥቼ ጉድ ሆንኩላችሁ።
ተገላገልክ። እንኳንም አባረሩ።
እንደዛማ ቢሆን ጥሩ ነበር። ስራም ላይ አይኔ ላይ ነው፣ ስራም ላይ አይኔም ላይ ነው። ወንድሜ ጉድ ሰራሁት፣ ወንድሜ ጉድ ሰራሁት።
ምን እንዴ? መኪና ገጨው እንዴ?
እሱን ሰው ቀጥቅጥልኝ ብዬ ልኬው እኔ በቲንዬ ፍቅር ተጠደፍኩ። ዝም ብዬ ስራ ላይ እሷን ነው ስራ ላይ ቲንዬ ምንሽን ላጽዳልሽ? ምንድን ነው የሚጸዳው part ሽ? አንቺ የኔ ንጹህ።
ወይኔ ጉዴ ፈላ። እኔ እኮ ዝም ብዬ በሩ ላይ ነበር ያስቀመጥኩት።
ቲንዬ ጠቆርሽብኝ። ምን ነው ቲንዬ?
እንኳንም ሎሚ ሆነ። ቦምብ ቢሆን ኖሮ በአንተ አረጋገጥ ፈንድሻ ሆነህ ነበር።